በየቤተ ክርስቲያኑ ንግስ ሲሆን በሁሉም ቦታ ነው የሚቀርጹት። ለእነሱ ስጦታ ተዘጋጅቷል። መጀመሪያ መምህር ኤፍሬም በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ተመርቋል በዲፕሎማ። መምህር ኤፍሬም ሰባኪ ወንጌል ናቸው። ይሄ ነው ስጦታው። ይታይ ይታይ ይከፈት። የሁላችሁም ስጦታ ነው ይሄ። በእውነት እግዚአብሔርን አመስግኑ። እጅግ የምንወዳት የእመቤታችን የቅድስት ድንግል ማርያም ስዕል ምስለ ፍቁር ወልዳ። በመቀጠል ደግሞ እንደዚሁ በነፃ ይሄን ጉባኤ live የሚያስተላልፍልን ወንድማችን አቶ ወሰን ሰገድ ብርሃኑ ወደዚህ ነው። ይከፈትና ይታይ። የሁላችሁም ስጦታ ነው። በእውነት እግዚአብሔርን አመስግኑ። እጅግ የምንወዳት የእመቤታችን የቅድስት ድንግል ማርያም ስዕል ምስለ ፍቁር ወልዳ። በመቀጠል ደግሞ አንድ የእኔ ቤተሰብ አብሮ አደጌ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በደብራችን በአንጋፋው ሰንበት ትምህርት ቤት በስራ አመራር ላይ ነው አሁን ያለው። እስከ ዛሬ በዲቁና ነበር ቤተክርስቲያንን የሚያገለግለው። አሁን ደግሞ ልዑል እግዚአብሔር ወሰን በሌለው ቸርነቱ ለትልቁ ማዕረግ ለቅስና አብቅቶታል። እግዚአብሔርን አመስግኑ። አብሮ አደግ ነን። የአብሮ አደግ ፍቅር ደግሞ የተለየ ነው። እኔ እንደውም ቅስና ማምጣቱን የነገረኝ ማመሰላችሁ ሞባይል ነው የነገረኝ። ሳይ የልብ ወንድሜ ታውቃላችሁ፣ መጋቤ አእላፍ ቀሲስ ፋሲል ናቸው። እኔና እሳቸው ያው ልክ እንደ መልአከ ሃይማኖት በቃ የአንድ ሳንቲም ገጽታ ነን እና ላይከ ወንጌል አሉኝ አንድ ቀን። እኚህ ቄስ ያውቋቸዋል አሉ። አደሬ ኪዳነ ምሕረት የቅስና ልብስ ለብሰው ጽንሐ ይዘው ያጥናሉ። ማን ናቸው ብዬ ሳይ የራሴ ወንድም ቀሲስ ንጉሴ እንዳይላሉ አብሮ አደጌ። ለእሳቸው ስጦታ የሚሰጡልን መልአከ ሃይማኖት ኢሳይያስ ባርከው ለልብ ወንድሜ ለአብሮ አደጌ ለቀሲስ ንጉሴ እንዳይላሉ ያበረክቱልኛል። እስቲ ይከፈት። ይሄ በግሌ ነው የለሳቸው። ይከፈትና ይታይ። አዲስ ቄስ ናቸው። እንግዲህ ኧረ እኔም ምን እንደሰጧ እንዳዘጋጀሁላቸውም አላውቅም መሰለኝ። እስቲ እየተከፈተ ነው። የቅድስት ሀገር ከቅድስት ሀገር የመጣ መስቀል ከኢየሩሳሌም ለአባታችን። አባታችን ባርኩላቸው። መልአከ ሃይማኖት መስቀሉን ባርኩላቸው። ግሩም ነው። አሳዩ በደንብ ለሕዝቡ በደንብ። ወርቅ ቅርስ የቅድስት ሀገር ኢየሩሳሌም። ቀሲስ ንጉሴ እግዚአብሔር እንኳን ለዚህ ያበቃዎት። አብሮ አደጌ ወንድሜ ለዚህ በመብቃቶ ደስ ብሎኛል። ፍትሐ ነገሥታችን ምን ይላል? አንድ ሰው ቅስና ከተሾመ በኋላ በአውደ ምሕረት በሕዝቡ ፊት ቄስ መሆኑ ይነገር ይላል። እንግዲህ ከዚህ በኋላ እሳቸውን እጅ መስጠት መጨበጥ የለም። አባታችን ይፍቱኝ ይባርኩኝ ብላችሁ መስቀል መሳለም ነው። ቅስናቸውን እንግዲህ አውጀናል። ይሄ በጀምሮ ዘይት፣ ፓስታ፣ መኮረኒ፣ ሳሙና፣ ሁሉን ነገር ሽሮ በርበሬ ሳይቀር ይዛችሁ ትሄዳላችሁ አይደለ? እዛው ድንኳን ጥለን ጉባኤ እናካሄዳለን። ጳጳስ ሊቀ ጳጳስ ይጋበዛል፣ ትምህርት ይሰጣል። በዓመት አንዴ አባታችን ይህ ሁሉ ሰው የአቅሙን ይዞ ይሄዳል። ከዛ ተጨማሪ ደግሞ በወር የአንድ ልጅ ወጪ 2400።
እኛ የ12 ልጅ ወጪ በወር 28,800 ብር በድርጅቱ አካውንት በየወሩ እንልካለን። ይሄ ሲደመር አንድ ላይ በዓመት አንዴ ይዘን ነው የምንሄደው። በየወሩ የ12 ልጅ የምንልከው። እንደገና ሶስተኛ ደግሞ እኔ አሁን የሰማሁት ነገር አለ። የላይከ ወንጌል ቀሲስ በእደ ማርያም ይትባረክ ንስሐ ልጆች ነን፣ እሳቸው ናቸው ይላኩን ብለው ሰው ስማችንን እንዳያውቅ እንዳይታወቅ ብለው ጤፍ እያስፈጩ ገንዘቡ ዘይቱ እንዴ ይሄዳል፣ ሽንኩርቱ አይቀር። ይሄ ሁሉ ሲደመር 74 ናቸው በድርጅቱ የሚያድጉ ህፃናት፣ ወላጅ አልባ ህፃናት። 74ቱንም እናንተ ናችሁ የምታሳድጉት። እግዚአብሔርን አመስግኑ በእውነት። ከእነዚህ ከ74ቱ መካከል እንግዲህ አምስቱ ቁሙ ልጆች ቁሙ፣ ዲቁና ተቀብለዋል ሰሞኑን። እግዚአብሔርን አመስግኑ፣ በደንብ እግዚአብሔርን አመስግኑ። አምስቱም መምህራቸውና እኔ ይዘን ሄደን ዲቁና ተቀብለዋል። በእውነት ትዳር መስርታችሁ ልጅ የሌላችሁ ልጅ የለንም ብላችሁ እንዳታስቡ። ከዛሬ ጀምሮ የሁላችሁ አሻራ አለበት። ለዛውም ዲያቆናት ልጆች አሏችሁ፣ ደስ ይበላችሁ። ዲያቆናት እና መምህራቸው መምህር ቀሲስ ልብሰ ወርቅ መልአከ ሃይማኖት እሳቸውን የመደብ ነው። ደሞዝ የሚከፍሉት ልጆቼ ናቸው። ቤት ኪራይ የሚከፍሉት ልጆቼ ናቸው። እዛ እነዚህ ልጆች እዛ ያሉት ድርጅቱ 74 ህፃናት ከዘመናዊ ትምህርት ጎን ለጎን የአብነት ትምህርት እየተማሩ አሁን ትምህርታቸውን ግብረ ዲቁናውን ያጠናቀቁት እንደ ሸት ተመርጠው አምስቱ ዲቁና ተቀብለዋል። አንድ ኬንያዊ አለ። ውዳሴ ማርያም ምን ላይ ነው የደረሰው? ኬንያዊ ሐሙስ ላይ ደርሷል። ኬንያዊ በሚቀጥለው እናመጣዋለን። እግዚአብሔር እግዚአብሔር ፊት ነው እውነቱን የምንናገረው። ቅዱስ ጊዮርጊስ ፊት ነው። ሐሙስ ውዳሴ ማርያም ደርሷል። ኬንያዊ ሁሉ አለ። እኛ እኮ አንድ ነን። ቅድም አባታችን ስለ አንድነት ሲናገሩ ልቤ ተነክቷል። ክፍፍል የሰይጣን ነው። አንድ ነን። በቃ የኢትዮጵያ ሕዝብ አንድ ሕዝብ ነው። ሰውን የበለጠ የሚያዋህደው ሰውን ጋብቻ ነው አይደል? በጋብቻ የተዋሃደ ሕዝብ አይደለም የኢትዮጵያ ሕዝብ። ይህን አንድነታችንን እግዚአብሔር ያጠንክርልን። እማማ ዘውዲቱ ኬንያዊ ሁሉ ልጅ አለ እዛ ወላጅ አልባ ሕፃናት እና ከተማሩት ቃለ እግዚአብሔር በኋላ ያሰሙናል። እዛ ጋለ ቀሲስ ለልጆቹ ስጦታ በጥቁር ፌስታል እንግዲህ ሁላችሁም ስጦታ ነው። ለአምስቱም ስጦታ አዘጋጅተናል። ይገባል አይደል? በሉ ቁሙ፣ ቁሙና እግዚአብሔርን አመስግኑ። በእውነት አባታችን ባርከው ይሰጧቸዋል። ስም እጠራለሁ እኔ የልጆቹን መምህራቸው ስማቸውን ጽፈው ሰጥተውኛል። ዲያቆን ዳዊት ሐዋስ፣ ዲያቆን ዳዊት ጉልበት ስመህ ተረከብ። በጣም ግሩም ግሩም። ሌሎቹ ሲሰጥ ሲከፈት እስከዛ በመቀጠል ዲያቆን ዮናስ ሐዋስ፣ ዲያቆን ዮናስ ሐዋስ መጽሐፍም አለ። አባታችን ባርከው ያለብሳቸዋል። ባርከው አባታችን ያለብሷቸዋል። አዎ አዎ፣ መስቀልኛ በደንብ ልበሱና እንድትታዩ ዲያቆን ዳዊት ሐዋስ ይኸው ልጆቻችን ለዲቁና በቅተዋል። እግዚአብሔርን አመስግኑ። መጽሐፍ ስርዓተ ቅዳሴ ማሳይ ወደ ላይ ስርዓተ ቅዳሴ ከነምልክቱ። ሁለተኛ ዲያቆን ዮናስ ሐዋስ፣ ዲያቆን ዮናስ ሐዋስ። ያ ስርዓተ ቅዳሴ አባታችን ባርከው ዲያቆን ዮናስ ሐዋስን እያለበሱት ነው። እግዚአብሔርን አመስግኑ። ግሩም ነው፣ ግሩም ነው፣ ግሩም ነው። አቤት አቤት፣ እንዴት ደስ ይላል! እግዚአብሔር እንዴት ደስ ይላል! በመቀጠል ዲያቆን ሳሙኤል ሲሳይ፣ ዲያቆን ሳሙኤል ሲሳይ። ጎሽ ትትና ግሩም። ሁላችሁም ለብሳችሁ ጎን ለጎን እንድትቆሙ መጽሐፉንም እንድታሳዩ ለዓለም እየታየ ነው። Live የዓለም ሕዝብ እያየው ነው። ለዓለም ትምህርት እንዲሆን ግሩም ነው። ጎሽ ለዲያቆን ሳሙኤል ሲሳይ ክቡር አባታችን ያለበሱት ነው። አዎ መጽሐፉን። በመቀጠል ዲያቆን ምንተስኖት ይሁን፣ ዲያቆን ምንተስኖት፣ ዲያቆን ምንተስኖት ይሁን። አባታችን ስጦታውን ከፍተው እያለበሱት ነው። ዲያቆን ምንተስኖት ይሁን። መጽሐፏን አለ። ወይ መታደል! እግዚአብሔር ሲመርጥ እንደዚህ ነው። ግሩም ነው በእውነት። በደንብ እልል በሉ። እግዚአብሔርን በመቀጠል አምስተኛው ዲያቆን ይትባረክ ወርቁ፣ በይትባረክ ተደመደመ። ዲያቆን ይትባረክ ወርቁ። ስርዓተ ግብረ ዲቁና፣ ስርዓተ ቅዳሴ መጽሐፍ። ልጆቻችን ለዚህ በቁልን፣ እግዚአብሔር ይመስገን። በጣም ደስ ይላል። ግሩም ነው፣ ግሩም ነው፣ ግሩም ነው። በጣም ጥሩ ነው። በመቀጠል ደግሞ እነዚህን አስተምረው ለዚህ ያበቁ መምህራቸው ናቸው ስጦታ የሚሰጣቸው ይገባ የለን? ዋናው መምህሩ አይደለም? አስተምረው ለዲቁና ያበቁት ታላቁ ሊቅ መምህር ልብሰወርቅ ቦጋለ፣ አባታችን ባርኮት መምህር ልብሰወርቅ ተከፍቶ ይታይ። የመጋቤ ሐዲስ ዶክተር ሮዳስ ታደሰ መጽሐፍ ነገረ ማርያም፣ ነገረ ማርያም በሊቃውንት፣ የታላቁ ሊቅ የታላቁ የኢትዮጵያ ሳይንቲስት የመጋቤ ሐዲስ ዶክተር ሮዳስ ታደሰ መጽሐፍ ነው። ነገረ ማርያም በሊቃውንት የሚል። እግዚአብሔርን አመስግኑላቸው።